ጤና ይስጥልን አድማጮች፣ ከክሊክ ኢትዮጵያ ኒውስ በዛሬ ዕለት የተሰሙ ወቅታዊ ጉዳዮች ላይ ትኩረቱን ያደረገ መረጃን ይዘን ቀርበናል። አብራችሁንም ቆዩ። የጎጃም አማራን እንዲጨፈጨፍ ስምሪት የተሰጠው ኃይል የሜጫን ጫካ ሞልቶታል። በዛሬው ዕለት ምንም አይነት የተኩስ ድምጽ የለም። የአማራው አርበኛ ዘመነ ካሴም በሙሉ ጤንነት ላይ እንደሚገኝ ታውቋል። ብራቅታ ያደረው መንግስት የላከው ገዳይ ቡድን የአማራ ልዩ ኃይል ልብስ ለብሶ በመመሳሰል ወደ ዋናው የመራዊ አስፓልት በእግር ጉዞም ወርዷል። በሌላው በኩል ከበባ አድርጎ ያደረው ኃይል አሁንም ከቦታው አልተነቃነቀም፣ እዛው ቦታ ላይ እንደሚገኝ ከስፍራው እየወጡ ያሉ መረጃዎች ይጠቁማሉ። አቫንቲ ሆቴል የጦር ማዘዣ መስሎ መዋሉንም ነው ከስፍራው እየወጡ ያሉ መረጃዎች የሚጠቁሙት። ሁለት ተዋጊ ሄሊኮፕተሮችም በግቢው መቆማቸውን ለማወቅ ተችሏል። በሌላ ዜና የሞጣ ከተማ አስተዳደር የጸጥታ ምክር ቤት መግለጫን አውጥቷል። የሞጣ ከተማ አስተዳደር የጸጥታ ምክር ቤት በከተማዋ የተፈጠረውን የጸጥታ ችግር ለማስተካከል በአሁኑ ሰዓት የጸጥታ መዋቅሩ በሙሉ አቅሙ እየሰራ እንደሆነም አስታውቋል። ስለሆነም መላ ህዝባችን ማንኛውን ህዝብ ወይም ደግሞ ግለሰብ በቡድን ሆኖ በከተማዋ መንቀሳቀስ ፈጽሞ የተከለከለ እንደሆነ ነው ምክር ቤቱ ያሳሰበው። ሌላው ማንኛውም ሰው በህግ የሚፈለጉ አካላትን ደብቆ ወይም ደግሞ አከራይቶ ቢገኝ ተጠያቂ መሆኑን አውቆ ችግር ፈጣሪዎችና ተፈላጊዎችን አሳልፎ እንዲሰጥም አሳስቧል። ሶስተኛ፣ ለህግ ማስከበር ሲባል ከጠዋቱ 12 ሰዓት በፊትና ከምሽቱ 12 ሰዓት ተኩል በኋላ ስምሪት ከተሰጣቸው የጸጥታ ኃይሎች ውጪ እንቅስቃሴ ገደብም ያስቀመጠ መሆኑን ያሳሰበ ሲሆን ይህም በሚተላለፍ አካል ላይ የጸጥታ ኃይላችን እርምጃ ሊወስድ ይገደዳል ብለዋል። በአራተኛነት ስምሪት ከተሰጠው የጸጥታ ኃይል ውጪ የጦር መሳሪያ ይዞ መንቀሳቀስም ፈጽሞ የተከለከለ እንደሆነ ነው ያሳሰበው። በአምስተኛ ደረጃ የሃይማኖት አባቶችና የሀገር ሽማግሌዎች ነገር ለማባባስ የሚሰሩና የጸረ ሰላም እንቅስቃሴ የሚያደርጉ ግለሰቦችን እንዲመክሩም ይጠይቃል። የከተማችን ወጣቶችና መላ ሕዝብ ከጸጥታ መዋቅር ጎን እንዲቆም ጥሪውንም እያቀረበ ከላይ የተጠቀሱ ክልከላዎችን በመተላለፍ ለሚወሰድ እርምጃ ምክር ቤቱ ኃላፊነቱን እንደሚወስድም አሳስቧል። በሌላ መረጃ ወልዲያ ላይ ኢንተርኔት ሙሉ በሙሉ መቋረጡ ተሰምቷል። በትናንትናው ዕለት ህይወቱ ያለፈው የፋኖ አባል የቀብር ስነ ስርዓትም ተፈጽሟል። በራያ ሊሰለጥኑ ቆይተው ሊመረቁ የተዘጋጁ የፋኖ አባሎች ዝግጅት እንዲሰረዝም ተደርጓል። ቆቦ ላይ ታፍነው የነበሩ ሰባት የፋኖ አባላት ስሙ ያልተጠቀሰ አንድ የልዩ ኃይል አዛዥ እንዲለቀቁ ማድረጉም ዛሬ የተሰማ አዲስ መረጃ ነው። የብርጋዴር ጄኔራል ተፈራ ማሞ ጠበቃ አቶ ሸጋው አለበል ብርጋዴር ጄኔራል ተፈራ ማሞ ህገ መንግስታዊ ስርዓቱን በኃይል ለመናድ ሞክረዋል በሚል ተጠርጥረው መያዛቸው እንደተነገራቸው ለቢቢሲ ገልጸዋል። ህጋዊ በሆነ መንገድና ስርዓቱን በጠበቀ መንገድ መያዝና መመርመር እየተቻለ ፊልም በሚመስል ሁኔታ በማፈን እንዲሁም በመውሰድና ችግር በመፍጠር በራሱ በህገ መንግስቱ ላይ በኃይል በመናድ መንግስት ይህን ነገር ተላልፏል እያሉ ብዙዎች አስተያየታቸውንም እየሰጡ ይገኛሉ። ጄኔራሉን በስርዓት ባለው መንገድ መውሰድ እየተቻለ በአፈና በመውሰድ ጉዳዩን ምስጢራዊ ለማድረግ መሞከሩ በራሱ ህገ መንግስታዊ ድንጋጌውን የጣሰ ነው ሲሉ ነው ምሁራንና የህግ ባለሙያዎች አስተያየታቸውን እየሰጡ የሚገኙት። አድማጮች፣ በዛሬው ዕለት ሌላው አነጋጋሪ የሆነ ጉዳይ ራሱን የኦሮሞ ነጻነት አውጪ ብሎ የሚጠራው ቡድን መሪ እንደሆነ የሚነገርለት ጃልመሮ የሰጠው አስተያየት ነው። ጃልመሮ በንግግሩ እንዳለው ኦሮሚያ በቁጥጥራችን ስር ትገኛለች፣ አሁን የቀረችን አዲስ አበባ ነች፣ እሷንም በቅርቡ እንይዛለን ሲል ተደምጧል። መንግስት ይህን የሽብር ቡድን እንደ እንቁላል እየተንከባከበ ከባባድና ዘመናዊ መሳሪያን እየታጠቀ ሆኖ ሳለ ዝምታን በመምረጥ በተለያዩ የሀገሪቷ ክፍሎች የሽብር ሴራውን ሲሰራም ታግሶ መቆየቱ ቡድኑ ለእንደዚህ አይነት ማለትም ድፍረት የተሞላባቸው ንግግሮችና ስትራቴጂዎችን እንዲያዋቅር ክፍተትና ይሁንታን ሰጥቷል ሲሉ ብዙዎች ቅሬታቸውን አቅርበዋል። አድማጮች፣ ከክሊክ ኢትዮጵያ ኒውስ ለሰዓቱ የያዝናቸው መረጃዎች በዚህ ተጠናቀቁ። ሀገራችን ኢትዮጵያን ፈጣሪ ይጠብቃል።